ሰላም ጤና ይስጥልን፣ እንደምን አላችሁ? የዕለቱን መረጃ ይዘን መጥተናል። አብራችሁን ዝለቁ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሰኔ ወር በኢራን የኒውክሌር ማብላያ ጣቢያዎች ላይ የፈጸመችውን ጥቃት በመጥቀስ በጋዛ እየተፈጸመ ያለውን ግፍና በደል ወደ ጎን በማለት ከእስራኤል ጋር ሁሉም የመካከለኛው ምስራቅ ሀገራት መደበኛ ግንኙነት እንዲፈጥሩ ጥሪ አቅርበዋል። የትራምፕ ጥሪ ሐሙስ ዕለት ለፍልስጤም መንግስት እውቅና ለመስጠት ዓለም አቀፍ ግፊት እየተደረገ ባለበት ወቅት ነው ይህንን ሀሳብ ያቀረቡት። አሁን በኢራን የተፈጠረው የኒውክሌር ጦር መሳሪያ ሙሉ በሙሉ ስለጠፋ ሁሉም የመካከለኛው ምስራቅ ሀገራት የአብርሃም ስምምነት መቀላቀላቸው ለእኔ እጅግ በጣም አስፈላጊ ነው ሲሉ አክለዋል። ይሄ በመካከለኛው ምስራቅ ሰላም ያረጋግጣል። በዚህ ጉዳይ ላይ ስላሳዩት ትኩረትም እናመሰግናለን ብለዋል። የትራምፕ አስተዳደር ኢራን የኒውክሌር መርሃ ግብሯን እየታጠቀች ወይም ኒውክሌር ጦር መሳሪያ እየገነባች ለመሆኑ ማስረጃ አልቀረበም ብለዋል ፕሬዝዳንቱ አክለው። እንደ አውሮፓውያን አቆጣጠር በ2020 የመጀመሪያ የስልጣን ዘመናቸው ትራምፕ የተባበሩት አረብ ኤሚሬትስ፣ ባህሬንና ሞሮኮን ጨምሮ በእስራኤልና በበርካታ የአረብ መንግስታት መካከል ኦፊሴላዊ ዲፕሎማሲያዊ ግንኙነት ለመመስረት የአብርሃም ስምምነት በመባል የሚታወቀውን ተከታታይ ስምምነቶች ለማረጋገጥ ሞክረዋል። ነገር ግን ዩናይትድ ስቴትስ ስምምነቶችን ለማስፋፋት በሳውዲ አረቢያ ላይ ላለፉት ዓመታት የተደረገውን ጥረት እንዳልተሳካም ጠቆም አድርገዋል። የመንግስቱ ከፍተኛ ባለስልጣናት ሪያድ እንደ አውሮፓውያን አቆጣጠር በ2002 የአረብ ሰላም ተነሳሽነት ቁርጠኛ መሆኗን ደግመው ገልጸው ይህ እስራኤል የፍልስጤም መንግስት ለመመስረት እውቅና እንደምትሰጥ የሚያመላክት ነው ተብሏል። ሪያድ በጋዛ የሚደረገውን የሚካሄደውን ጦርነት የዘር ማጥፋት ወንጀል ነው ባለችበት ቅጽበት በሳውዲ አረቢያና በእስራኤል መካከል ያለውን ግንኙነት ወደ መደበኛ ግንኙነት ለመቀየር እጅግ በጣም ውስብስብ፣ አደገኛ አድርጎታል። ነገሩ ሁሉ ውሃ ወቀጣ ሆኗል። ነገር ግን ትራምፕ የአረብና የእስራኤልን ግንኙነት ከኢራን የኒውክሌር መርሃ ግብርና ከኢራንና እስራኤል የ12ቱ ቀናት ጦርነት ጋር ያገናኙት ይመስላል። ይህም የአሜሪካ ጦር የኢራንን የኒውክሌር ማብላያ ጣቢያዎች መምታቱንም በማስታወስ ጭምር ነው። የአረብ ሀገራት በሰኔ ወር እስራኤል በኢራን ላይ ያደረሰችውን ጥቃት አውግዘዋል። ይህም ከፍተኛ ወታደራዊ ባለስልጣናትንና የኒውክሌር ሳይንቲስቶችን እንዲሁም በመቶዎች የሚቆጠሩ ሲቪሎችን መግደሉንም አስታውሰዋል። በግንቦት ወር የባህረ ሰላጤውን አካባቢ ሲጎበኙ ትራምፕ የአረብ እስራኤልን መደበኛነት አጽንኦት የሰጡ መስለው ታይተውም ነበር። ሳውዲ አረቢያ ከእስራኤል ጋር ይፋዊ ግንኙነት መመስረት ህልሟ እንደሆነ ብትናገርም ቅሉ በጋዛ በሚካሄደው ጦርነት ሰበብ ወደኋላ እያፈገፈገች ነው። የአብርሃም ስምምነት ተብሎ የሚጠራው ስምምነት በሚመለከታቸው ሀገራት መካከል የንግድና የጸጥታ ግንኙነት እንዲፈጠር ቢያደርግም የእስራኤልና የፍልስጤም ግጭትን ማስቆም ግን ፈጽሞ አልተቻለም። እስራኤል በተያዘው ዌስት ባንክ ህገወጥ ሰፈራዎችን መገንባትና ማስፋፋቷን ቀጥላለች። በግዛቱ ላይ የረሃብ ቀውስ ተባብሷል። ጋዛን አውድማ ከ61 ሺህ በላይ ሰዎችንም ገድላለች። የትራምፕ አዲስ የአረብና የእስራኤልን መደበኛ ግንኙነት ያነሳሳው ምን እንደሆነ ግልጽ አይደለም። ነገር ግን የእርሳቸው መግለጫ ዋሽንግተን ውድቅ ካደረገችው ለፍልስጤም ግዛት እውቅና ለመስጠት በአረብ ከሚደገፈው ዓለም አቀፍ ግፊት ጋር ይገጣጠማል ተብሏል። በዚህ ሳምንት መጀመሪያ ላይ ትራምፕ እስራኤል በምድር ላይ የምታደርገውን ወታደራዊ እንቅስቃሴ ወደ ጋዛ ለማስፋፋት የምታደርገውን እቅድ እንደማይከለክለው ሀሳብ አቅርበዋል። ይህ እርምጃ በጦርነቱ ወቅት በተደጋጋሚ የተፈናቀሉ ፍልስጤማውያንን ስቃይም ሊያባብስ ይችላል። ዶናልድ ትራምፕ ስለ እስራኤል የጋዛ ጦርነት ሲጠየቁ ይህ በእስራኤል እጅ ያለ የእስራኤል ፋንታ ነው፣ እኔ አይመለከተኝም፣ ሁሉም ነገር እስራኤል ነች የምታውቅ ብለዋል። ብዙሃኑ የእስራኤል የጦር መሳሪያ ሽያጭን ማቆም ይፈልጋሉ። በሶስት አህጉራት ላይ የተደረገ ጥናት እንደሚያመላክተው በጋዛ የእስራኤል የዘር ጭፍጨፋ በቀጠለበት በአሁኑ ወቅት በአምስት ሀገራት የተካሄደ የሕዝብ አስተያየት የግሉ ሴክተርና መንግስታት እርምጃ እንዲወስዱ ጠንካራ ድጋፍ አሳይቷል ተብሏል።
በአምስት ሀገራት ውስጥ አብዛኛው ሕዝብ ብራዚል፣ ኮሎምቢያ፣ ግሪክ፣ ደቡብ አፍሪካና ስፔን የጦር መሳሪያ ኩባንያዎች ከእስራኤል ጋር በጋዛ ላይ የደረሰ ያለው ጥቃት እየቀጠለ ባለበት ወቅት ከእስራኤል ጋር የሚያደርጉትን ንግድ ማቆም ወይም መቀነስ አለባቸው ብለው ያምናሉ ሲል ሐሙስ ዕለት የተለቀቀው የሕዝብ አስተያየት አመላክቷል። ስፔን የጦር መሳሪያ ዝውውሮች እንዲቆሙ ከፍተኛውን ድጋፍ ያሳየች ሲሆን 58% ምላሽ ሰጪዎች ሙሉ በሙሉ ማቆም አለባቸው ሲሉ፣ ግሪክ 57 በመቶና በኮሎምቢያ 52% ይከተላሉ። በብራዚል 37% የሚሆኑ ምላሽ ሰጪዎች የጦር መሳሪያ ኩባንያዎች ለእስራኤል ሽያጮችን ሙሉ በሙሉ ማቆም አለባቸው ብለው ያምናሉ። 22 በመቶዎቹ ግን መቀነስ አለባቸው ብለው እንደሚያምኑ በደቡብ አፍሪካ እነዚህ ደረጃዎች 46 እና 20% ይይዛሉ። በግሎባል ኢነርጂ ማዕቀብ ለፍልስጤም ኔትወርክ የተላከው በግራ ክንፍ ፕሮግረሲቭ ኢንተርናሽናል ድርጅት የተደገፈና በፋልፊሽ መድረክ ባለፈው ወር የተሰየመው ጥናቱ የመጣው በተባበሩት መንግስታት ድርጅት በተያዘው የፍልስጤም ግዛት ልዩ ዘጋቢ ፍራንቼስካ አልባኔዝ ሀገራት ከእስራኤል ጋር የፋይናንስ ግንኙነት እንዲቀንሱ ጥሪ ባቀረቡላቸው መሰረት መሆኑም ታውቋል። ለፍልስጤም የዓለም ኢነርጂ እገዳ ዘመቻ አራማጅ አና ሳንቸዝ ህዝቡ ተናግሯልና ተባባሪ ለመሆን ፈቃደኛ አይደሉም። በመላው አህጉራት ተራ ዜጎች የሰፋሪዎችን ቅኝ አገዛዝ አፓርታይድ እና የዘር ማጥፋት ዘመቻን የሚያበረታታ ነዳጅ እንዲቆም ይጠይቃሉ። የጦር መሳሪያም ፈጽሞ እንዳይገባ ይሻሉ ብሏል። ዲሞክራሲን አከብራለሁ የሚል የትኛውም ሀገር ከእስራኤል ጋር በፍልስጤም የዘር ማጥፋት ወንጀል ስትፈጽም የኢነርጂ፣ ወታደራዊ ወይም ኢኮኖሚያዊ ግንኙነት መኖሩን አያጸድቅም፣ አይደግፍም ብሏል። የጥናት ቡድኑ የዳሰሳ ጥናቱ በተካሄደባቸው ቦታዎች የተመረጡ ሀገራት ወደ እስራኤል በሚገቡትና በማጓጓዝ ቀጥተኛ ተሳትፎ ስላደረጉ ነው። በእያንዳንዱ ሀገር ከ1000 በላይ ምላሽ ሰጪዎች ከእስራኤል ጋር ስላለው የመንግስትና የግሉ ሴክተር ግንኙነት ህዝባዊ አመለካከትን በኃላፊነት ለመለካት ጠይቀዋል። እስራኤል በጋዛ የወሰደችው እርምጃ ሰብአዊ ቀውሱ እየተባባሰ በመምጣቱ በግሪክና በስፔን ከፍተኛውና በብራዚል ዝቅተኛው ነበርም ብሏል። በግሪክና ስፔን 61 በመቶና 60% የእስራኤል የአሁኑ ወታደራዊ እርምጃ በጋዛ ሲቃወሙ፣ በኮሎምቢያ 50% ተቃውሟል። በብራዚልና በደቡብ አፍሪካ 30% የእስራኤልን ጦርነት ሲቃወሙ፣ 33 በመቶና 20% ደግሞ ዘመቻውን ደግፈዋል ብሏል። እስካሁን ድረስ እስራኤል በጋዛ በፈጸመችው የዘር ማጥፋት ወንጀል ከ61 ሺህ በላይ ሰዎችን ገድላለች። እጅግ በጣም ብዙ ደግሞ የአካል ጉዳት እንዲደርስባቸው አድርጋለች። ከነዚህም ውስጥ ብዙ ሴቶችና ህጻናት ይገኙበታል። በአሁኑ ጊዜ በነፍስ ወከፍ የተቆረጡ ህጻናት በብዛት የሚገኙበት አብዛኛው የተከበበው ስትሪፕ ህዝቡ በረሃብ እየተራበ በረሃብ እየተሰቃየ መሆኑም ተገልጿል። ቀውሱ እየተባባሰ በሄደ ቁጥር የጦር መሳሪያ አዘዋዋሪዎችና ድርጅቶቻቸውን የሚያመቻቹ ኩባንያዎች ከፍተኛ ክትትል እየተደረገባቸው ነው። በሰኔ ወር በአልጀዚራ እንደተዘገበው በሜርሴክ ከእስራኤል ሰፈራ ጋር ከተገናኙ ኩባንያዎች በዓለም አቀፍ ሕግ ህገወጥ ናቸው ተብለው ከሚፈረጁት ከተገመቱት ኩባንያዎች መካከል አንዱና ግንባር ቀደሙ ነው ብሏል ሜርሴክን። ማክሰኞ ዕለት ኖርዌይ የሉዓላዊ የሀብት ፈንዷን በእስራኤል ውስጥ የምታደርገውን መዋለ ንዋይ እንደምትገመግም አስታውቃለች። ለእስራኤል ጦር ተዋጊ ጀት ክፍሎችን በሚያቀርብ የእስራኤል ኩባንያ ውስጥ ድርሻ እንዳላት ከታወቀ በኋላ ከቅርብ ወራት ወዲህ በርካታ የሀብትና የጡረታ ፈንድ እስራኤል በጋዛ ላይ የምታካሄደውን ጦርነት ወይም በዌስት ባንክ የምታካሄደውን ሰፈራ ተከትሎ ከተገናኙ ኩባንያዎች ራሳቸውን አግልለዋል። በስፔን ውስጥ 41% የሚሆኑት ለምርጫው ምላሽ ሲሰጡ እስራኤል ጦርነቱን እንድታቆም ግፊት ለማድረግ በመንግስት ደረጃ የሚካሄደውን የጦር መሳሪያ፣ የነዳጅና ሌሎች ሸቀጣሸቀጥ ልውውጥን በጽኑ እንደሚደግፉም ተናግረዋል። ይህ አሃዝ በኮሎምቢያና በደቡብ አፍሪካ 33%፣ በግሪክና በብራዚል ደግሞ 28ና 24% ይሸፍናል። ውድ አድማጭ ተመልካቾቻችን፣ የዛሬ መረጃችን እዚህ ላይ እናበቃለን። አብራችሁን ስለቆያችሁ እናመሰግናለን።